ነው የሚያገለግሉት። ሶስተኛውን data type integer ይባላል። Integer አሁንም ቁጥሮችን save ለማድረግ የሚያገለግልን ነው። 32 bit፣ በ32 bit ድረስ መገለጽ የሚችል value ን መያዝ ይችላል። ያ ማለት እንግዲህ በ power ሲገለጽ minus 2 the power of 31 up to 2 the power of 31 መያዝ ይችላል ማለት ነው። ስለዚህ ከዚህም ይበልጣል። Integer int, sorry, integer i is equals to 100,000። ስለዚህ ከዚህም ይበልጣል ማለት ነው። Okay፣ ቀጣዩን data type long L። Long የሚባለው data type 64 bit፣ ይሄኛው ስንት ብያቸዋለሁ? 8፣ ይሄ 16፣ ይሄ 32፣ ይሄ 64። ስለዚህ በውስጡ ከ minus 2 the power of 63 up to 2 the power of 63 ድረስ፣ positive 2 the power of 63 ድረስ በውስጡ መያዝ ይችላል። ይሄ ከዚህ ይሄ የዚህን ሁለት እጥፍ capacity ያለው፣ ይሄ የዚህን ሁለት እጥፍ capacity ያለው፣ ይሄኛው የዚህን ሁለት እጥፍ capacity ያለው። ስለዚህ long L ብዬ is equals to ይሄን ቁጥር ብሰጠው ማላቀው ረጅም ቁጥር ነው። ስለዚህ still ይቀበለኛል ማለት ነው። ሌላኛው data type ደግሞ float የሚባለው ነው። Float f ልበል። Float አሁን ብዙ ጊዜ ቁጥሮች ደግሞ በነጥብ የሚገለጹበት ጊዜ ሊመጣ ይችላል። ለምሳሌ pi ን ብንወስድ 3.14 ነው። 3.14 እያለ በጣም ብዙ የሚቀጥለው digit አለ። Float እንደነዚህ አይነት ቁጥሮችን ይሸከምላል። አሁን እነዚህን ለምሳሌ እኔ እዚህ ጋር ይህንን ላጥፋው። System.out.println ብዬ አሁን ቺን ለ long ኡ ለምሳሌ 2.5 ልስጠው። አያችሁ error አወጣብኝ እዚህ ጋር፣ ምክንያቱም long ሙሉ ቁጥሮችን እንጂ floating number ኦችን ወይም ደግሞ እንደዚህ ነጥብ ያላቸውን መያዝ አይችልም። ይሄኛውም ልክ እንደዚሁ፣ ይሄኛውንም ብትሞክሩት ይሄኛውንም ብትሞክሩት እንደዚሁ ነጥብ ቁጥሮችን መያዝ አይችልም። ነጥብ ቁጥሮችን መያዝ የሚችልልን data type ምን ይባላል? Float። Float f ልበል። Data ስሰጠው f is equals to 2.5 f። F የምትለዋ መጨረሻ ላይ floating point መሆኑን ለመግለጽ f ን ሁል ጊዜ እናስገባለን መጨረሻው ላይ ማለት ነው። እዚህ በዚህ መልኩ data type ኣችንን ማስቀመጥ እንችላለን።